ጸብ ነው እንዴ የምፈልገው?
ምን ልትሆን ነው?
ጸብ ነው የምፈልገው? እሺ ጸብ ነው የምፈልገው።
ጸብ ነው ያልኩህ እኮ ከግለሰብ ጋር የምጣላ ሰው አይደለም።
ጸብ ነው ወይ የምፈልገው ከኔ
ማለት ትምህርት አስቀርተህ እዚህ
እኔ እጅህን አትጠቁም እኔ ላይ። ሴት ልጅን በዚህ ያክል ይኸውልህ እልህ ውስጥ እንድትገባ እያረካት ነው። ማን ነግሮ ነው እዚህ የመጣው?
እኔ ሁሉ ነገር አውቃለሁ አይደለም? የምትመጡበትን የምትበሉትንም አውቃለሁ አይደለም?
እኮ
ሰላማችን ይስጠና።
አንተ ትምህርት አስቀጥተህ እንዴት እዚህ ይዛት ትመጣለህ? ሲጀምር ምንድነው እንደው ማወቅ አለባቸው።
እና
ለምን
ምን ነው የሚያውቁት? እኛ ሰላም ነን ብለን ነው እስካሁን እዚህ ጋር ተቀምጠን ስናወራ አያገባም።
በትምህርት ሰዓት ነው እንዴ ዛራና ቻንድራ የምትጫወት?
ምን አገባህ አንተ? ምን ስናርግ። ሰላም ሰላም፣ እንዴት ናችሁልኝ? ውድና የተከበራችሁ የቻናላችን የኔ የህያብ የኛ ወዳጆች በሙሉ እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ አማን፣ ሁሉ አሸወይና ነው ወይ? እኛ አለን፣ ፈጣሪ የተመሰገነ ይሁን። ዛሬ የሆነ ደስ የሚል ነገር አለ። ደስ የሚል ነገር ላሳውቃችሁ ነው። በቅርቡ እናንተ የኛ ተመልካቾች ስትጠብቁ የነበረውን ነገር በቅርብ ቀን ትልቅ የሆነ surprise አላችሁ ብዬ አስባለሁ። ዛሬ እኔ ብቻዬ አይደለሁኝም። ከቆንጂት ጋር፣ ከህያብ ጋር፣ ከኔ ፍቅር ጋር ነው ሀሳባችንን የምናጋራችሁ። ደስ የሚል ቦታ፣ ነፋሻማ ቦታ ነው ያለሁት። ህያብም እየመጣች ነው። ቀድሚያት መጥቼ ነውና ወይ በዚህ በኩል ወይ በጀርባዬ ትመጣለች ብዬ ተስፋ አረጋለሁና እስኪ እስከዛ አንዳንድ ነገር ልበላችሁ አልኩኝና ከካሜራማን አብሪኮ ጋር መጥቻለሁ ማለት ነው። ያው ሁላችሁም ትንሽ የኛ ቤተሰቦች እየተናደዳችሁ ነው፣ ብስጭት እያላችሁ ነው። ያው እኛ ብቻ አይደለም እናንተም የማትጠብቁት ማለት በጣም የሚያበሳጫችሁ የሚያናድዳችሁ ነገር እየተደረገ ነው። ያው እኛ ወደን ፈቅደን አይደለም ይሄ ነገር የመጣብን። በህይወት ውጣ ውረድ ላይ ይኖራል፣ በብዙ ነገር ይፈተናል። እኔና ህያብም በጣም በብዙ ነገር እየተፈተንን ነው። አሁን ድረስ በጣም በብዙ ነገር እየተፈተንን ነው። ከፈተናዎቻችን አንዱ ያው ወንድም ነኝ አብሮ አደግ ነኝ እያለ ብዙ ነገር ብዙ በቃ እኔ ስለሱ ባላወራ ደስ ይለኛል፣ ግን ግዴታ መናገር ስላለብኝ ያው ታውቁታላችሁ፣ ዳጊ የህያብ አብሮ አደግ ነኝ፣ ወንድሟ ነኝ፣ እሷን መቆጣጠር እችላለሁ፣ እሷን መቆጣጠር አለብኝ ብሎ የሚያስብ አንድ ልጅ በጣም በእኔና በህያብ ፍቅር መሀል ገብቶ እየበጠበጠን ነው ማለት ይቻላል። ያው በብዙ ነገር እኔም ታግሼዋለሁ። ፈጣሪ ያው መታገስ ጥሩ ነው፣ ትዕግስተኛ መሆን ጥሩ ነው። በአንዴ በቃ ሌላ ሌላ ውስጥ መግባት ትንሽ ያልሆነ ጸብ ውስጥ ያስገባል እና መታገስ ጥሩ ነው። ብዙዎቻችሁ እየደወላችሁ በውስጥ መስመርም እየተናገራችሁ ነው። ለምንድን ነው ውሳኔ የማትወስነው? ለምንድን ነው የሆነ ነገር በቃ የማትወስንበት? ልጁ እንደዚህ ሁሌ እየመጣ የሚበጠብጣችሁ ከሆነ የሆነ ነገር ማድረግ አለብህ እያላችሁ ነው። ልክ ናችሁ ቤተሰቦች፣ እናንተ ልክ ናችሁ። ግን እንደ ወንድ ልጅ እንደ በሰለ ሰው ስናስበው ደግሞ ያንን ነገር እስኪ ረጋ ብዬ ህያብም ያልሆነ ውሳኔ ውስጥ ያልሆነ ጭቅጭቅ ውስጥ እኔና ህያብ ከመግባት ባለፈው አይታችኋል። እኔና ቡርኬ ብዙ ነገር አውርተናል፣ ተጫውተናል። በዚህ አጋጣሚ ቡርኬ ወንድሜ በጣም ነው የማመሰግነው። ብዙ ነገር ነግሮኛል፣ አጫውቶኛል። ሁላችሁም ሰምታችኋል። እና እንደ በሰለ ሰው ነገሩን ስናስብ ደግሞ ረጋ ማለት ጥሩ ነው። ረጋ ብሎ ማሰብ ጥሩ ነው። ለኔም ህያብን እንደሚያፈቅራት ወንድ ለኔ እፈልገዋለሁ ረጋ ማለቱ፣ ትዕግስተኛ መሆኑን እፈልገዋለሁ። ገብቷችኋል? አሁን እኔና ዳጊ የማይሆን ጸብ ውስጥ ገባን ማለት ያው ነገሩ ይሰፋና በጣም ብዙ ጠላት ይመጣብናል። እኔ ከዛ angle ተረድቼው ነው። ቤተሰቦች አትበሳጩብኝ፣ አትናደዱብኝ። የኔ ፍቅር የኔ ቆንጅዬ ሚስትም ከመጣች በኋላ ደግሞ አጫውታችኋለሁ። በቅርቡ አዲስ ነገር ይኖራል። ሁላችሁም እየጠየቃችሁ ነው። ለምንድን ነው ህያብ YouTube channel የማትከፍተው እያላችሁ ነው። YouTube channel ተከፍቷል፣ ግን ይፋ አላረግንም። በጣም ይቅርታ፣ ለዚህ በጣም ይቅርታ ይኖራል። የኔ ቆንጅዬ ሚስት ቤት ላይ ከ family ዎቿ ጋር በዚህ አጋጣሚ የህያብን እናት መተዋወቅ እንፈልጋለን። እባክሽን ህያብ፣ እባክህን ኤፍሬም የህያብን እናት ታስተዋውቀን አስተዋውቀን እያላችሁኝ ነው።
እኔ ችግር የለብኝም፣ እግዚአብሔርን እውነቱን ስነግራችሁ ችግር የለብኝም። ግን እኔ እንትን የሚባል ነገር ምንድነው ወግ ማዕረግ ምን ያለ አይደል የሚባል ነገር አለ። ቀድመ ከሰርግ በፊት የእሷ እናት ነው የሴት ቤት ብቻ ይመስለኛል የሴት ቤተሰብ መገናኘት እንደሌለብኝ እኔ እንዳስተዳደጌ እንደዛ ነው ሲባልም ስሰማም ያደግኩት። ያው በእኔ YouTube channel ባይመጣም ህያብ YouTube channel በቅርቡ ከፍታ በአዳዲስ ቪዲዮዎች እንደምትመጣላችሁ ተስፋ አደርጋለሁ። የኔ ፍቅር ዛሬ ቆንጅዬ ሆና ነው የመጣችው እርግጠኛ ነኝ። So አንድ ነገር ደግሞ ልንገራችሁ። ያው ዛሬ ፎቶ ፖስቼ ነበረ የኔን ያያብን በጣም የምወዳቸውን ፎቶ ዛሬ አይደለም የተነሳ ነው ቆይቷል ከተነሳ ነውና ያንን ፎቶ ያው መልቀቅ ስላለብኝና ትንሽ ፎቶ ላይ መልእክት ማስተላለፍ ስላለብኝ አንዳንድ መልእክት አስተላልፍ ያለው የሰው ልጅ ምንም ነገር ሳይፈተን ማለፍ እንደሌለበት እገነዘባለሁ፣ አምናለሁም። ፈጣሪም ይፈትነናል። ያንን ፈተና ደግሞ ዋጥ አድርገን ችለን ማለፍ የኛ ዕጣ ፋንታ ነውና እኔና ህያብ ብዙ ፈተና ደርሶብናል። እኔ ብቻ አይደለሁም፣ ህያብ በብዙ ውጣ ውረድ ያለፈች ልጅ ናትና እንክብካቤ፣ ፍቅር፣ ሴት ልጅ ደግሞ ከምንም ነገር በላይ እንክብካቤ እና ፍቅር ያስፈልጋታል። በዚህ ሰዓት ህያብ የሚያስፈልጋት እንክብካቤ ወይም ፍቅር ነው። በቃ ወንድም ተብዬው ይሄን ቪዲዮ ልታይ ትችላለህ ወንድሜና ላንተ ነው መልእክት ማስተላለፈው። እቺ ልጅ አሁን ከኔ ራቀች ማለት ታውቃለህ፣ በቃ ብዙ ነገር አለ። ገብቶሃል አይደለ? አንተ ወይ ፍቅር ወይም እንክብካቤ ልትሰጣት አትችልም። ወደ ቤት ትመልሳታለህ፣ በቃ አለቀ። ህያብ ደግሞ ካሳለፈችው ህይወት ካሳለፈችው ውጣ ውረድ አንጻር በዚህ ሰዓት የሚያስፈልጋት ፍቅርና ፍቅር ብቻ ነው። ሴት ልጅ እንክብካቤና ፍቅር ያስፈልጋታል። እግዚአብሔርን ነው የምላችሁ። ምንም ነገር ምንም ምን ምን ይቅርባቸው፣ እንክብካቤ በቃ። እኔ ወሬ እንዳላበዛባችሁ ደቂቃ አውርተናል። እኔና እናንተ ዳጊ ወንድሜም መልእክቴን ያው ሰምተው ሊሆን ይችላል። ችግር የለውም። ሁሉም ነገር በጊዜው ይሆናል። ትዕግስት ያስፈልጋል ሁሉም ነገር። ድጋሚ ብዙ ነገር ፈትነናል። ጭራሽ ገንዘብም ይዘህ መተህ ሰፈር ድረስ በገንዘብ እኔን ለማታለል ህያብን ለማታለል በብዙ ነገር ሞክረሃል። መኪና ይዘህ መጥተሃል፣ አልሆነም። ገንዘብ ይዘህ መጥተሃል፣ አልሆነም። በቃ የሚሆን ነገር አይደለም። ገብቶሃል? እንደ ወንድ ልጅ በመነጋገር አንተ ደግሞ ሲጀምር ምንም አይደለም። ከአንተ ጋር ምንም አይነት ንግግርም አያስፈልገኝም። እኔ ከቤተሰቧ እንጂ በቤተሰቧ እናቷ አባቷ በህይወት የለም። አጎቷ ከመጣ it's okay። ትልቅ ቦታ ልሰጣቸው የምችለው ለነሱ ነው። እነሱም በክብር ላወራቸው እችላለሁ። አንተ ወንድሟም አይደለም፣ ጭራሽ ወንድሟም አይደለም፣ ዘመድም አይደለም፣ የስጋ እንትን ግንኙነት የላችሁም። So ጎረቤት ነኝ፣ እኔ ነኝ ያሳደግኳት፣ እኔ ነኝ ቆንጥጬ ያሳደግኳት፣ ቅብርጥሴ ቅብርጥሴ የምታወራው ነገር ስለማይጥም ከዛሬ ጀምሮ በቃ ድጋሚ ወደ ሰፈርም እንዳትመጣ። እኔ ከዚህ በፊት ያው ብዙ አላወራባችሁና ከአብሪኮ ጋር በጣም ተጨቃጭቀናል። ያው የአብሪኮን ስልክ ወስዶ በአብሪኮ መንገድ በኩል ነበረ እኔና ዳጊ የምንገናኘውና አብሪኮም ስልክ አጥፍታለች። ያው ከዚህ በኋላ እንዳያገኘው ብየዋለሁ። ልጁ የማይገባበት መንገድ የለም። በቃ በሁሉም ነገር አለው ነው የሚለው። ገብቷችኋል? ያ ነገር ስላለ ራቅ ማለት ጥሩ ነው። ራቀን፣ እኛም አንፈልገም፣ አትፈልገን፣ ድጋሚ አትምጣብን እባክህ። እኔ የቤተሰቡ አካል ከመጣ ችግር የለውም፣ ለማውራት ችግር የለብኝም። በህያብ ጉዳይ እኔ ነኝ የሚያገባት፣ ቤተሰቦቿ ናቸው የሚያገባቸው። አንተ ምንም አያገባም። ብዙ አላወራባችሁ። የኔ ፍቅርን ቆንጆዋን ሚስቴን እንጠብቃት ትንሽ ደቂቃ።
በፍቅርሽ ዜማ የኔ ፍቅር መታለች መታለች መታለች። እሰይ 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 የኔ እናት። እናት አለሚ ደህና ነሽ?
ወይ አትበል ተብለሃል።
ሁሉ okay። ለካ ባለፈው ተናግረውኛል። እናቴ እናቴ አትበል ብለውኛል።
እናት እናት ናት።
እውነት ነው። እሺ አሁን ቆመሽ ይሻልሻል ቁጭ ብለን ምነው የምናወራው ነገር?
ምን ቁጭ ብዬ ነው እንጂ ደክሞኛል።
እሺ አንድ ያሽ የሆነ surprise አለሽ ከካሜራ ጋር የፈለግሽበት እዛች ጋር ቁጭ ማለት ትችያለሽ። ያው እዛች ጋር እኔ እመጣለሁ። እሺ
እሺ። እስኪ እዚህ ጋር ቁጭ ብለን ጠብቀው። የኔ ውድ ውድ ቤተሰቦች እንዴት እንዴት አላችሁልኝ? ያው እስከሚመጣ ሰላም ልበላችሁ በሚል ነው እንጂ ያ እሱ ምን አስቦ እንደመጣ አላውቅም። ደግሞ ብሎ ብሎ surprise ነው። እሺ ይሁን፣ ምን ማድረግ ይቻላል። እና ምን ልላችሁ ፈልጌ ነው፣ ደህና ናችሁ ወይ? እኔ ደህና ነኝ፣ ፈጣሪ ተመሰገነ ይሁን። እናንተም በያላችሁበት ሰላማችሁ ይብዛልኝ። እና ምን ልላችሁ ፈልጌ ነው፣ ያው በገንዘብ ጉዳይ ዳጊን ሲጀመርም እሱ እያደረገ ያለው ነገር እኛ የመጣ ሰፈር ውስጥ የሆነ ያለ ነገር ተንኮስ ሲያደርግና ከዛ እኛ እንትን ስንል ሂደን ደውለን ምናምን እንድናወራው ሰው እሱ ያንን የገንዘቡንም ጉዳይ መጥቶ እንደዛ በቪዲዮ አውጥቶ መስራቱ ምናምን ነገር ምናልባት እኔ ደውዬ አውጥቼው እንዴት እንደዚህ ታደርጋለህ እንድል ፈልጎም ሊሆን ይችላል በሚል ደውዬም አላወራሁትም፣ መጨቃጨቅም አልፈለግኩኝም። ዝም ብለን ብቻ ዘግተነዋል ያለውን ነገር።
የኔ ፍቅር ምን እያወራሽ ነበር?
በቃ እንጃ ብቻ ባለፈው ዳጊ ያደረገውን ነገር ምናምን ነገር እያወራኋቸው ነበር። ግን ማኪን በቃ እኔ አሁን እሱን ማሰብ አልፈልግም። ተው ስለ ቪዲዮ ስላለፈ ነገር ምናምን ማውራት አልፈልግም።
Okay
ብቻ አይድረስብን ነው የኛ እንትን አይምጣ። እኔም ደግሞ እንዳይመጣ ስል ነው ያልደወልኩት።
እውነት ነው።
እና ደግሞ ለምንድን ነው እኔ ከ class እስከምመለስ ድረስ እሱን ወጥቶ ያገኘው ባለፈው?
እንዴ
ለቤተሰብ ነገር እኔ የለውም ነበረ ብቻውን ወጥቶ አገኘው።
ያው አብሬ እኮ መንገድ ስለሆነ እኮ
እና ቢሆን
እኔም አንቺም እኮ ዳጊን እንዳናገኘው ከዚህ በፊት ብዙ ነገር አውርተናል። እኔና አንቺ እቤት ላይ አጨቃጭቆናልም አውርተናልም ብዙ ነገር ብዙ ብዙ ነገር ብለናል ስለ ዳጊ ገብቶሻል። ዛሬ አንድ ነገር እንድትመልሽላቸው ለቤተሰቦች እፈልጋለሁማ። አበባውስ ወደቀች እኮ ጆሮች ላይ ያው ከጀርባሽ ያው ፊት ለፊት ወደቀች።
ውይ እንካሽ ያዝ ላስተካክለው። እንካ እንካ በዚህ በኩል ይሆን እንዲታይ ማለት ነው።
እንዳትወርቅ ነግሬሻለሁ።
አትወርቅም። ቤት ድረስ እንደዚህ ማስቀምጣት።
ያው ብዙ ነገር ብለናል፣ ብዙ ነገር አውርተናል። ዛሬ ያው ቤተሰብ እኔ ብቻ ሳልሆን ቤተሰቦችም በጣም ብዙ ጥያቄ አላቸው በዳጊና በአንቺ በኩል። ዛሬ እንድትመልሽላቸው የምፈልገው ዳጊና አንቺ ያው ባለፈው የልጅነት የቃቃ ሚስቴ ናት ምናምን ብሏል እና ያ ነገር ትንሽ እንደ ሀሳብ ነው እናት። ያው እኔ ይሰማኛል፣ ታውቂያለሽ፣ እናድዳለሁ።
ምንም ሊሰማ ግን አይገባም።
እበሳጫለሁ። ምን አይ ያንን ነገር እሱ ይዞ መምጣትም የለበት። ሲጀመር ትልቅ ሰው ነው። ትልቅ ሰው ሆኖ ደግሞ
እንደዚህ ነው። አንደኛ ይሄ ያለፈ ነገር ነው ራሱ ልልህ አልችልም። ገባ?
ይሄ teenage ላይ ሁኜ አድጌ ምናምን አይደለም እንደዚህ አይነት ነገር ከዳጌ ነበር። በቃ አብሮ አደግነን። በትንሽ አመት ነበር የሚበልጠኝ፣ ታላቄ ነበር። በቃ አብረን እንጫወታለን። ከዛ ውጭ ምንም ነገር የለም። ገባ? ይሄ ልጅ እያለህ ምንም ውስጥ ላይ ክፋት የማታስበው እድሜ አለ አይደል? በቃ እኛ ደግሞ ያኔ ነበር ነው፣ እኔና ዳጊ ደግሞ በዛ time ነበር። ገባ? ስለዚህ ምንም የቃቃ ሚስቴ ናት ቢል ምን ቢል ያ ተጫውተናል። ቃቃ ምንም ማለት አይደለም። ገባ? አንተ ቃቃ ሳትጫወት ነው ያደግከው። ልክ እንደዛ በቃ ማንኛውም ሰው ተጫውቶ
ይኸውልሽ አሁን ቤተሰብም
እንደውም ማለት ነው ማፈር የሚገባው ምን የሚለው እሱ ነው። የቃቃ ሚስቴ ነበረች ብሎ የሆነ ልክ ያኔ ልክ ቃቃ እንደሚጫወት አይነት ሰው ነው አሁንም እየተጫወተ ያለው። ገባ? የቃቃ ሚስቴ ነበረች ማለት መጥቶ ማለት ምን ማለት ነው? ይሄ የህፃንነት ጨዋታ ነው የሚመስለው ሲጀመር እያረገ ያለው ነገር ገባ? ሲጀመር ደግሞ አሁንም ደግሞ እንደዚህ ብሎ ማምጣቱ በቃ እሱ ያለው ምንድነው የቃቃ ሚስቴ ነች ነው እንጂ ያለው አድገን ምንም ነገር የለንም። አንተ የሆነ በቃ እንደዛ እንዳታስብ ነው እያደረገ ያለው፣ ውስጥ ላይ እንድጠራጠር ወይ ደግሞ በቃ እንድንረበሽ ነው አይደል?
አሁን እኮ እኔ እኮ የዛን ቀን እናት አንድ ነገር ልንገርሽ፣ ማለቴ እሱ እኮ እንደ ትልቅ ነገር ነው የወሰደው። እኔ የዛን ቀን የቃቃ ሚስቴ ናት ምናምን ሲል የሆነ እኔ በቃ አሁን ያለፈ ነገር ምናምን ወይ ወይ ምናምን ወሬ አናወራ። እኔ አልፈልግም እኔ እንደዛ እንድናወራ ዛሬ ማለት ነው። ዛሬ የመጣ ነው። ዛሬ ጠዋት መልእክት አስተላልፍ ያለው የሰው ልጅ ይፈተናል። ያንን ፈተና ደግሞ
አዎ ፈተናችን ደግሞ ያጠነክረናል ያለያየን።
ያጠነክረናል። እውነት ነው፣ እውነት ነው። ብዙዎቻችሁ ያው ብዙ የሚወዱን ሰዎች
By the way መጣላትና መለያየት ይለያያል አይደል? መጣላት ተመልሶ መታረቅ አለ። እኛ ደግሞ እንለያያለን ብለን አናስብም።
እውነት ነው።
ግን ያው በሰው ልጅ ስትሆን እግርና እግር የሚጋጫል፣ ሰውና ሰው ደግሞ መጣላቱ መጋጨቱ አይቀርም። ይሄ ደግሞ ምንም ቪዲዮ ላይ ምናምን ስለወጣ አይደለም፣ በየሁሉም ቤት ያለ ነገር ነው። ስለዚህ እንደውም ያጠነክረናል። ሁላችሁም እንደዚህ እየሆናችሁ የምትመጡ ጠላቶቻችንም ሆኑ ችግሮቻችን እናልፈዋለን።
ማንም አይታለፍ ነገር የለም እሺ የኔ ፍቅር
የለም። ግን አብረከኝ ካለክ ነው።
እንሂድ።
የት ነው የምትሄደው? ላወራት
አንዴ ቪዲዮን አጥፋው፣ አንዴ አጥፋው። ቪዲዮን
ማስቆም ትችላለህ። እሷን ላወራት ፈልጌ
ምንም የምታወራኝ ነገር የለም። ምን ልታረግ ነው?
ሲጀመር class በዚህ ሰዓት ቀጥተሽ እዚህ ምን ታደርጊያለሽ? ትምህርት ቤት ሄጄ ነበረ።
ትምህርት ቤት መቅረት አይደለም የትም ቦታ መቅረት
ትምህርት ቤት ሄጄ ነበረ። አልገባሽም። ለምን አልገባሽም?
ቆይ ቆይ፣ አንዳንዴ ልቀቀኝ። ሲጀመር
ነይ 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 ማለት
ኤፍሬም፣ ቆይ ቆይ፣
ለቀኝ፣ አንዴ ልቀቀኝ።
እሷን ላውራት ነው። አንተ
አያገባክም፣ አያገባክም። 10 ጊዜ እየመጣ mother ምናምን ነገር አትበልብኝ።
ነይ ነይ ነይ
ኤፍሬም፣ አንተ በመሀላችን አለ። አይ አንቺ ላናግርሽ እንዴ አንተ ትምህርት ቤት ራሱ ዝምታ ለምንድን ነው እንደው ማወቅ አለባቸው።
ዳጊ አንዴ አቁሙ፣ አንዴ አቁሙ ቪዲዮ።
ለምን
ምን ነው የሚያውቁት? እኛ ሰላም ነን ብለን ነው እስካሁን እዚህ ጋር ተቀምጠን ስናወራ አያገባም።
በትምህርት ሰዓት ነው ዛራና ቻንድራ የምትጫወት
ምን አገባህ አንተ? ምን ስናርግ?
No no no፣ ትምህርቷን መማር አለባት።
አያገባክም። ስለ ትምህርት
ምን ስትይ ነበረ ባለፈው?
ማን የነገረው?
ትምህርቴን በአግባቡ እማራለሁ እሱ ጋር
አንቺ ነሽ እዚህ እንደሆነ
እኔ አልነገርኩትም አባቴ።
ማን ነግሮ ነው እዚህ የመጣው?
እኔ ሁሉ ነገር አውቃለሁ አይደለም? የምትመጡበትን የምትበሉትንም አውቃለሁ አይደለም?
እኮ
ሰላማችን ይስጠና።
አንተ ትምህርት አስቀጥተህ እንዴት እዚህ ይዛት ትመጣለህ? ሲጀመር
እናት
ሰላም ነን ብለን ነበር እዚህ ጋር ተቀምጠን የነበረው።
ስለምን ሰላም ነው የምታወሪው? ትምህርት ምን ታደርጊያለሽ?
ዳጊ ማንም የለም ብለን ምን አገባህ አንተ?
እናትሽ ታውቃለች ይሄን?
እንዴት ምን ቤት ነው? ምንም እኮ
ከትምህርት ቤት ነው እኔ የመጣሁት እያልኩሽ እኮ ሄጄ ነበረ።
አንተ አያገባህም።
Class የለኝም።
ዛሬ የላቸውም ትምህርት
አለ። ከትምህርት ቤት ነው የመጣሁት እያልኩ እኮ ነው። አሁን አንቺ እናትሽ ብታውቅ
ለምን አትሆንም? አንተ ለምን አትሆንም?
አንተ የምትሰማበት
ለምን አትሆንም?
ለዚህ ነው አየህ፣ አንተ ቤት እንዳትሆን ያልኩ ለዚህ ነው።
ለምን አይደለም?
ትምህርቷንም ትኩረት እያደረገች አይደለም።
ተውን በቃ እስኪ ከህይወታችን ውጣ።
ነው አንተ በዚህ እድሜዋ ተማሪ ነች አይደለ? ዛራና ቻንድራ
የምትነግረኝ አንተ አይደለም።
እንዳትነካኪ አንዴ ወደዛ ሄደህ አንተ
ስለ ትምህርቴ አንተ አይደለም የምትነግረኝ።
አንዴ ዞር በይ ከመሀላችን ውጪ።
እረፍ፣ ጭራሽ እንደዚህ አይነት ነገር
ከመሀላችን ውጪ አንዴ እናት እኔ አንቺ ወደዚህ እኔ አወራዋለሁ።
እኔ እናትሽ ምንድነው እንዳትነካኝ ካሁን በኋላ እንዳትነካኝ።
እሺ አናግረኝ። ይኸውልህ፣ አንዴ እንደ ወንድ ልጅ
ትማሪያለሽ ብሎ ነው አይደለ እንዴ?
መማር ለራሴ እንጂ ለአንተ አይደለም። ወይ ደግሞ ለእናንተ አይደለም
አያገባህም በይው።
ቤተሰብ ብሎ ነው።
መልስ አትስጪው
በዚህ ሰዓት ግን አንቺ እዚህ ነው ያለሽው።
አያገባህም።
በጣም ነው የምታሳፍሪው።
ሂጂ አንዴ እናት።
ሲጀመር አንተ እሷ ማስኬድ ነበረብህ አይደል?
ና ሂድ አንተ ራስህ። አንተም መሄድ ነበረብህ። ሲጀመር እዚህ ጋር እጄን ልቀቀኝ።
ምን እሺ፣ ቆይ እንደውም
አንዴ እጇን ለቃት።
ምን ልትሆን ነው ኤፍሬም?
ሌላ ውስጥ እንዳንገባ በእግዚአብሔር። እና አንዴ እኔ በእሷ ፊት
ልታሳብዱኝ ነው
እንደ አንቺ እንዴ ትምህርት ቤት የሚከፈለው እንድትማሩ አይደል?
አንተ አይደለም የምከፍልልኝ ሰውዬ።
ምንድነው
ስለኔ መከፈል አይደለም እዚህ ጋር
መልስ አትስጪው እስኪ አንዴ።
ከጎረምሳ ጋር ምን ታደርጊያለሽ እዚህ ሲጀመር?
ዳጊ
ቆይ ላወራ ትፈልጋለህ? No እኔ እዚህ ድረስ የመጣሁት ሌላ ጉዳይ ላወራ።
እኔን አውራኝ፣ እኔን አናግረኝ።
አንተንማ ነገርኩህ እኮ።
እኮ እኔን አናግረኝ። ምንድን ነው
አንተ ቤት እንድትኖር ያመቻቻት እንደዚህ ትምህርቷን እያስቀረ የማይሆን ቦታ ይዛት ስለሚያ እህቴ ናት እያልኩ እኮ ጓደኛዬ ህይወቷን ልታበላሸው ነው እንዴ?
ምን አገባህ አንተ? አንዴ ቪዲዮን አጥፋልኝ።
ተምራ እዚህ የደረሰች ልጅ ለመመረቅ ትንሽ ጊዜ ሲቀራት
በአሁን ደግሞ በትምህርት መጣ። አንተ አይደለም መጀመሪያ የምከፍልልኝ፣ ሁለት ደግሞ ስለ ትምህርት የሚያገባህ አንተ አይደለም።
ይመለከተኛል። ቤተሰብማ አያውቅም። ገብቶሻል? እዚህ እንዳለሽ እየተማርሽ ነው ብለው ነው የሚያስቡት እነሱ።
አንዴ
የምማረው ለእናቴ ወይ ለቤተሰቤ እኮ አይደለም ለራሴ ነው የምማረው።
መልስ አትስጪው፣ አንዴ መልስ አትስጪው። አያገባውም አይደል ስለ አንቺ።
በቃ እሺ እንሂድ እንሂድ፣ በቃ
ያገባል።
ስለሚያገባኝ
እንሂድ በቃ። በሄድንበት ሁሉ ነው እንደ የምትከተለን። በቃ ቤት አትምጣ፣ ሰፈር አትምጣ።
ምን አገባህ? መልስሽ ምንድን ነው የሚሆነው?
ትምህርት እንደማትገቢ ስላወኩ ነው እዚህ የመጣሁት።
አያገባህም። መልስ አያገባውም።
ግን እናትሽ ቤት እየተማርሽ እንደሆነ ነው የምታውቀው። እንዴ በ confidence እዚህ ጋር ከኔ ጋር ማውራትሽ ራሱ የሚያስገርም ነው። እንዴ ማፈር እኮ ነው ያለብሽ። እንዴ መማር የለብሽም በዚህ ሰዓት። ቆይ ነይ አናግሪኝ፣ እያናገርኩሽ ነው።
አንዴ ወንድሜ ይኸውልህ፣ እኔና አንዴ ቆይ፣ እሺ እናት አንዴ ተረጋጊ።
ቆይ አንዴ አንድ ነገር ልንገርህ። እዚህ ድረስ የመጣሁትኝ እሷን ላናግራት ነው።
ምንም የምታወራኝ ነገር የለም።
No ላወራሽ ነው። እሱ ፊት ሳይሆን ለብቻሽ ማውራሽ ነው።
አንዴ አዳምጠኛ።
ምንድን ነው ማዳመጥ?
አንዴ ወይ አንቺ ሂጂ ወይ አንተ ሂድ።
አንተ ሂድ፣ እኔም እሷም አንሄድም። አንተ ሂድ።
እናት አንዴ ሂጂና እኔ ላውራው። እኔ በአንቺ ፊት ምንም አይነት ነገር
ምንም ብቻ ነው አታወራም። በቃ ሲጀመርም በቃ እኔም አላገኘውም አንተም አታገኘውም። አለቀ።
No እዚህ ድረስ የመጣሁት
ምንም እኮ የሚያገባ ነገር የለም።
No ማውራት ነገር አለ፣ ግን አንተ ፊት ስላለ ነው። አንተ ፊት አላወራትም። ገብቶሃል አይደል?
እሺ እናቴ ታወራዋለሽ።
ምንድን ነው የማወራው? ምንም የማወራው ነገር የለኝም። አለቀ።
ምንድን ነው
ሲጀመርም ከሱ ተነጥለህ ማውራት አይጠበቅብህም።
የምፈልገው
የኔና የእሷ ጉዳይ ነው። አንተ የለህበትም እዚህ ላይ ገብቶሃል አይደል?
እያ አንዴ ሂጂ፣
አንዴ ሂድ ሂድ ሂድ። እሺ አንዴ
እናት አንቺ ሂጂ፣ እኔ ላውራው በማርያም።
ሰላም ነው የምትፈልገው አይደል? ሂድ አንዴ ሂድ አንዴ።
ከእሷ ጋር እናውራ።
መቆም ቁም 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 አንዴ ቁም።
ይሄን ነገር በደንብ እናወራበታለን።
ባለፈው አዳምጠኝ።
ትምህርት ቀጥተሽ እዚህ መምጣትሽ
ትምህርት ስለመቅጣት አንዴ ስለ ትምህርት አሁን ደግሞ ዞሮ ዞሮ ደግሞ በትምህርት ልትመጣ ስለ ትምህርት አንተ አይመለከትም።
ስሚ፣ ዛሬ ትምህርት ቤት ሂጂ፣ ዛሬ አጣሁሽ፣ ሌላም ቀን አትገቢም ማለት
ምን አግብቶ ነው አንተ ትምህርት ቤት አትገቢም ምናምን ብለህ ትምህርት ቤት ድረስ የምትሄደው? ትምህርት ቤት ድረስ የሚሄድ ማንም ስልጣን ሲጀመር አልሰጠህም።
እዚህ
ትምህርቴንም ባቋርጥ ለአንተ አይደለም የምማረው። ባለፈው አዳምጠኝ፣ ይሄ አንዴ አዳምጠኝ።
እንትን አትበይ። ነገ የሚቆጭሽ ነገር ነው።
አያገባህም።
እዚህ ድረስ ስንት ዓመት ተምረሽ መጥተሽ ልትመረቂ ትንሽ ጊዜ ሲቀርሽ ምን ልትሆኚ?
ስለ ትምህርት የምጨንቀው ማን ነው? ራሴ ነኝ አይደል? ስለ ትምህርት የሚያገባኝ እኔ ነኝ። የምማረው ለአንተ ወይ ለቤተሰቤ ወይ ለእናቴ አይደለም። እሺ፣ ለራሴ ነው፣ ለራሴ ህይወት ነው የምማረው።
እኔ ነኝ የምጸጸተው። ህያብ
አንድ አዳምጠኝ፣ አንድ አዳምጠኝ። ከዚህ በኋላ ችግርም እንድትፈጥርብንም አልፈልግም። ባለፈው ያ ሁሉ ነገር ካለፈ በኋላ አሁን ሰላም አግኝተን እያወራን ቁጭ ብለን ያለ ነው። ምን ሰላም ነግሮ እንደመጣ አላውቅም። እዚህ ድረስ
አመጣጤ ሲጀመር ትምህርት ለምን አልገባሽም ልልሽ አይደለም። ላወራሽ የመጣሁት ሌላ ጉዳይ ነው።
ምንድነው ልታወራኝ የመጣው? ምንም ካንተ ጋር እኮ ማወራው ነገር የለም።
ለምንድን ነው
ሲጀመር አንተ እቅድህ በቃ ሲጀመር ከእሱ ጋር የሆነ ሰላም እንዳልሆነ ነው እየመሰለ ያለው።
እኔ ሳየው የተናደርኩት
በቃ እሺ፣ ከህይወቴ ውጣልኝ፣ በቃ
ብቻሽን ባይሽ እኮ ችግር የለውም ግን በትምህርት ሰዓት ከሱ ጋር እዚህ ጋር ሳይሽ
እንደውም ከሱ ጋር ነው እንጂ መገኘት ያለብኝ እና ትምህርት ቀጥቼ ካንተ ጋር እንድገኝ ነበር የፈለከው።
No, እኔ እንድትቀሪ አልፈልግም።
እና
ትምህርትሽን በስርዓት እንድትማሪ ነው።
አያገባክም። አሁን ደግሞ በትምህርት መጣ።
አሁን እንዴ ውጤትሽ ዝቅ ቢልስ?
እናት አልጨረሳችሁም?
እንሂድ አባት።
ቆይ ቆይ፣ ዋናው ጉዳይ ይሄን ነገር ይቅርና ኤፍሬም፣ ቆይ
እናት አንዴ ሂጂና እኔ ላውራው በእግዚአብሔር።
እንድትጣላ አልፈልግም። እንድትጣላ አልፈልግም።
እኔ በአንቺ ፊት ምንም አይነት ነገር ማድረግ አልፈልግም። ወይ ሂጂልኝ በእናትሽ።
አልጨረስንም። ሂጂ። 5 ደቂቃ ስጠን እንጨርሳለን።
ወንድ ልጅን አይደለ ሴት ልጅን በዚህ ያክል ይኸውልህ እልህ ውስጥ እንድትገባ እያረካት ነው።
ስለምንም
በየቀኑ በተቆጣጠርካት ቁጥር በየቀኑ እንደዚህ እየመጣ የሆነ አለ አይደል እኔ ነኝ ወንድ አይነት ነገር የምታሳያት ከሆነ በጣም ህል ውስጥ ገብታ የማይሆን ውሳኔ ነው የምትወስነው።
ጥሩ ነገር እንድታደርግ
እንደ እህት በቃ እህት ማለት እኔን አግልለኝና እህትህን እንደዚህ የምትቆጣጠራት ከሆነ ማለት ነው ጥሩ አይደለም። የሆነ ነፃነት ስጣት።
Okay፣ እንዳበረታታት ነው ትምህርት መቅረቷን።
በስመ አብ ወልድ እናት አንቺ ለምን አትጭም?
በራስህ ማፈር አለብህ አንተ።
አንተ ልቀቀኝ፣ በቃ ልቀቀኝ። ያማል ችግር ነው እንዴ የምፈልገው?
5 ደቂቃ ከዛ ትመጣለች።
ልቀቀኝ በቃ።
በቃ
ለምንድን ነው አንተ የምትሄደው? አብረን እንሄዳለን።
አንተ ሂድና 5 ደቂቃ
ምንም ሂድ ምናምን ነገር አትበል። በቃ አትንካኝ፣ እጄን አትንካኝ።
ምንድን ነው የምትሆኚው?
ምንድን ነው
እሱ ጋር ስትሆኚ ምን አይነት ሰው ነው? አውራሽ ነው የመጣሁት። አውሪኝ
እሱ ጋር ሰው እንደፈለግኩ መሆን እችላለሁ። ቶሎ በል ቶሎ በል አብረን እንሂድ ነው። እኔ ከሰው ጋር ነው
የማወራው። መጥተሽ ሌላ mood ውስጥ አትክተሽ
እኮ ከሰው ጋር ነው እኔ ቆሜ የማወራው። አሁን ደግሞ
ኤፍሬም እባክህ 5 ደቂቃ ስጠን በቃ። እንዴ
ይኸውልሽ በአንቺ ፊት ምንም አይነት ነገር ማድረግ እንደማልፈልግ ታውቂያለሽ።
ሲጀመር እሱ የሚፈልገው የሆነ ጸብ ነው። በቃ አለቀ።
እሺ አንዴ ሂጂልኝ።
አልሄድም፣ ብቻህን ትቻ
እኔ ከግለሰብ ጋር ሲጀመር አልጣላም፣ አቅሜም አይደለም። ገብቶሃል አይደል?
አንድ ደቂቃ ሰጥቼሻለሁ። የሚያወራሽ ነገር ካለ አውሪ።
ምንም እሺ፣ ሂድ እስኪ ላውራ የምትለውን ነገር ልስማ። ምንም ፍሬ የሌለው ነገር ነው የምታወራው። ቀጥል።
ፍሬ የሌለው ነገር አይደለም።
እሺ ቶሎ በል።
ሁሉ ነገር ጊዜያዊ ነው ታውቂያለሽ አይደል? ሰው ያገኛል፣ ያጣል፣ ይደሰታል፣ ያዝናል አይደል? አሁን በቃ እናንተን ማገዝ ባለብኝ ሰዓት ላግዝ።
እኛ ተቸግረናል አግዘን አላለህም።
አዳምጪኝ። ባለፈው ላንቺ እንደዛ 50,000 ብር እንደዛ ስላበደ በቃ ላንቺ ከምሰጥሽ ለሱ ልስጠው፣ እንደ ወንድም እናወራ፣ እንደ ወንድም እንደ ጓደኛ።
እንደዛም ስላልኩም ይቅርታ። በቃ ሌላ ችግር ነው፣ ሌላ ጦስ ነው ይዛብኝ የመጣው። እርዳበት፣ ሰው እርዳበት። እኛ ተቸገርን አላለህም። እሱም ኤፍሬምም ተቸገርኩኝ አላለህም። ስለዚህ እርዳበት፣ ሰው ከቻልክ እርዳበት፣ ለራስ ተጠቀም።
ለአንዷ የማዳም ቅመም እኮ መስጠት እችላለሁ እኮ።
በቃ እኮ እንደዛ አድርግበትና
ግን ደግሞ አንቺ ተቸግረሽ ደግሞ ማየት አልፈልግም።
አልተቸገርኩም፣ በጣም ደስተኛ ነኝ።
አሁንም እጄ ላይ ነው ያለው። ያ
ስራ እንሰራለን፣ የመስራት አቅም አለን። ከዚህ በኋላም ባለፈው ላደረኩትም ነገር ይቅርታ።
እሺ፣ የስራ ስትሰሩ መልሽልኝ። አሁን ተጠቀሚ።
የትኛው ብሩን? አያስፈልገንም፣ አያስፈልገንም። የሰው ነገር የሰው
እንደውም እሱ መምከር ነው ያለብሽ እኮ።
የሰው ነገር የሰው ነው። በቃ እኔ በዛ ነው የማምነው።
እንዴ ብልጥ ሆናችሁ ሰራ ሰራ አድርጎ መመለስ ነው።
ስራ አለን፣ እግዚአብሔር ተመሰገነ፣ ሰርተን ትላለን። ያንተ እርዳታ አያስፈልገን።
ምን በመጥፎ
እንደዛ ማድረግ ምንም በመጥፎ ማየት አይደለም። እንደዛ ማድረግ ሌላ ነገር ሌላ side እንደወስደው ነው ያደረገኝ።
አንቺ ለኔ ብትሰጪ ምን ችግር አለ?
ምኑን?
ብር ብትሰጪኝ ችግር የለውም እኮ አይደል? እኔም እንዳንቺ ብትሰጪሽ normal ነው።
አያስፈልገኝም። በቃ ላልኩ ነገር በሙሉ ይቅርታ። በቃ እሺ፣ አዳምጠኝ። ከዚህ በኋላ አሁን አውቀህ እንዴት ምንም ያስፈልገኝ ነገር የለም።
ነገሮች እንኳን
ምንም ያስፈልገኝ ነገር የለም። አሁን ላይ ምንም ያስፈልገኝ ነገር የለም። ለባለፈው ይቅርታ።
አውቀሽ እንደሆነ አውቃለሁ እኮ።
ብዙ ሰዓት አትስጪው። በቃ አወራሽው አይደል? እኔ እንዴ ላን ማናገረው ነገር አለ።
ቶ አይቻልም። አባት ብቻህን አታወራውም። በቃ ና ሂድ አንዴ
ልቀቂኝ አንዴ። እያ ሂጂ ሂጂ።
ምንድን ነው
ዛሬ ለምንድን ነው የመጣው ዳጊ?
ከእሷ ጋር የማወራው ነገር ነበረ፣ አወራን።
ማለቴ ተወን ተወን የሚለው ቃላት አይገባም እንዴ?
አንተ ተው ስላልከኝ የምተው ነገር አይደለም። ገብቶሃል አይደል? እሷ ልጅ ናት፣ የምትወስነው ነገር ገና እንትን ነው። ገብቶሃል አይደል?
እህት አለክ? የስጋ እህት የስጋ እህት አይደለችም አይደል?
አለኝ።
እያም
ጓደኛዬ ናት፣ ግን እንደ እህቴ ማያት አለው። ገብቶሃል አይደል? ለዛ ነው ይሄን ያህል እያየኋት
ማለቴ ጓደኛን የምትቆጣጠርበት መንገድ ሌላ ነው። እህትህን የምትቆጣጠርበት መንገድ ሌላ ነው።
ትምህርት አስቀርተህ እዚህ ይዛት
እኔ እጅህን አጠቁም እኔ ላይ
አስቀርተህ እዚህ ይዛት መጣ አይደለ?
ዘላለም ዘላለም አለሜ ላስቀረት
በጣም ማፈር አለብህ እኮ የማይደረግ ነገር ነው እያለ እንደ እውቀት ታወራዋለህ እንዴ አንተ እዚህ ጋር ሲጀምር እንደ ጀብዱ ታወራዋለህ እንዴ? እንዴ እንድትማር እኮ ነው ማድረግ ያለብህ አይደል እንዴ አንተ?
ዳጊ እንትን ጸብ ነው እንዴ የምፈልገው?
ምን ልትሆን ነው?
ጸብ ነው የምፈልገው? እሺ ጸብ ነው የምፈልገው።
ጸብን ያልኩህ እኮ ከግለሰብ ጋር የምጣላ ሰው አይደለም።
ጸብ ነው ወይ የምፈልገው ከኔ ጋር?
Life እንዲደብር ትፈልጋለህ እንዴ? አስቀይምሃለሁ። ክርስቶስን ነው የምልህ።
ማንን?
እኔ ከግለሰብ ጋር የምጣላ ሰው አይደለሁም።
ካሜራ እንዴ ዝቅ አድርግልኝ። እሺ ምንም አይነት ቀረጻ አያስፈልገውም። እና
ከግለሰብ ጋር እኔ እንዴ
ማለት አያገባህም፣ አያገባህም።
ስማ፣ እንደዚህ አይነት mood ውስጥ እንዳትገባ።
አያገባህም። ከዚህ በኋላ ወደ ህይወታችን እንዳመጣሽ
ክርስቶስን ነው የምልህ። በእንደዚህ አይነት mood እንዳታወራኝ።
እሺ ሂድልን።
በጣም ነው ማስቀየምህ።
እሺ አመሰግናለሁ።
እስካሁንም ለህያብ ብዬ ነው።
አመሰግናለሁ። እሺ ሂድልኝ። እኔ እናንተ የሚያገናኘን ቦታ እሺ በቃ እሺ፣ አመሰግናለሁ።
ታወራለህ እንዴ? ትምህርት
እሺ ሂድልኝ። ችግር የለውም። ደውልልኝና እንገናኛለን። ምን?
ምን ለጸብ ነው የምደውልልህ?
ደውልልኝና እንገናኛለን እንጂ አሁን እዚች ጋር እኔ በእሷ ፊት ምንም አይነት ነገር ማድረግ አልፈልግም።
Any time, any time ማለት ነው። እኔ ዝግጁ ነኝ 24 ሰዓት።
Okay፣ ችግር የለም። አመሰግናለሁ። እሺ ይድል።
ግን እንዳትጸጸት በደንብ አስብበት። እሺ? አስጨንቅሃለሁ። ክርስቶስን ይጨንቅሃል።